ለሁሉም ጊዜ አለው የሚባለው ለካ እውነት ነው። ቤቲ ጽናትን እንደዛ ሰው ፊት እንዳላዋረደቻት፣ እንደዛ እንዳልጠላቻት፣ እንደዛ እንዳላመነጫጨቀቻት፣ እንዳልሰደበቻት፣ እንዳላዋረደቻት ዛሬ ከስሯ ተንበርክካ እርጅኝ፣ ሶሲን ከኪራ ጋር ውጥተን ከዚህ ከቤት እናስወጣት፣ እርጅኝ፣ አንቺ እርዳታ ያስፈልገኛል እያለቻት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? አለሁላችሁ። ከኔ ጋር ሁሉ ሰላም ነው። እንግዲህ ቤተሰቦች ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ባካችሁ አበረታቱ። Subscribe ማድረጋችሁን አትርሱ። ዝም ብላችሁ አትለፉ። Like አርጉ እና ደግሞ ነባሮች like፣ share ማድረጋችሁና ቆንጆ ቆንጆ comment አስፍሩልኝ። እስኪ ወደ ድራማው እንሄዳለን። አብራችሁ ይቆዩ። ጽናት ያው እንግዲህ ፊልሙ ሲጀምር ኪራ እና ቤቲ ባንዲ ላይ አድረው ነበረ። ያው ጧት ነጋና ኪራ ስለ ሶሲ እያወራ ነበረ፣ ስለ ልጅነታቸው ጓደኝነት እና አሁን ባለችበት ሁኔታ በጣም በቃ ሻንጣዋን ስከፍተው እኮ በቃ ብዙ ነገሮች ነው ያገኘሁትኝ። በጣም ብዙ መድኃኒቶች፣ ብዙ መርፌዎች፣ ብዙ የሚያስጠሉ ነገሮች፣ የአደንዛዥ እጾች፣ ብዙ የማይሆን ነገር ነው ያገኘሁባት እያለ እያዘነ የልጅነት ጓደኛው ጥሩ ደረጃ ላይ ትደርሳለች ብሎ ያሰባት ዛሬ እንደዚህ መሆኗ አሳስቦታል። ቤቲ ብድግ አለችና ቆይ እሷ ከዚህ ባህሪዋ ምንድን ነው የሚሻላት? ምን ታርግ ብለሽ ነው? ምን ታርግ ብለሽ ነው? Boyfriend ዷ እኮ የገዛ ጓደኛዋን cheat አረገባት። ከዛ በኋላ ነው እንደዚህ የሆነችው አላት። ቢሆንም እሷም ወንድም ቢሆን እኮ boyfriend ዷን ቢሆንም እኮ እንደዚህ ያለች ሴት ጋር መኖር አይፈልግም። ቆይ እሷ ለምንድን ነው የማትስተካከለው? እኮ አልኩሽ እኮ በቃ እሱ cheat ካረገባት በኋላ ነው እንደዚህ ለብቻዋ መጠጣትም ምንም ማለትም መጥፎ ነገር የተማረችው እሱ እንደዚህ አይነት ድርጊት ካደረገባት በኋላ ነው። ዙሮ አትሰብ ያማለ ይሄም አለ እሷ መርጣው ነው። እሷ ይሄን ህይወት መርጣ ነው እየኖረች ያለችው። ጠንካራና ብርቱ ብትሆን እኮ ህይወቷን ማስቀጠል ትችላለች፣ ከሌላ ሰው ጋር life ፏን መቀጠል ትችል ነበር አለችው ቤቲ። አዎ ትችል ነበር፣ ግን ልጅቷ አልቻለችም። እኔ ምንም ነገር ማድረግ አልቻልኩም። ምስኪን ሶሲ በቃ ዛሬ ላይ እንደዚህ መሆኗ በጣም ታሳዝነኛለች ሲል፣ አረ ብዙ አታሳዝንህ፣ ብዙ አትዘን ደግሞ እስኪ ለማንኛውም ከእሷ life እንውጣና ስለ ራሳችን እናውራ አለች ቤቲ ተብዬዋ። ያው ስለ ሶሲ ሲነሳ ውስጥ ውስጧን እሳት እየበላት ማለት ነው። እንደዚህ እያወሩ እያለ ሶሲ ተብዬዋ ስሟ ሲነሳ መቼም ወደ ኋላ ይልምና ቀጭቋ እያለ እተኙበት class መጣች። እንደ አንቺ ምን ማለትሽ ነው? ቆይ ትንሽ አታፍሪም እንዴ? ሰው ተኛበት አባወራ class ስትመጪ ምንም ነገር ሳትቆረቁሪ ስትመጪ አይደብርሽም? አለቻት ቤቲ ኮስተር ብላ። የአባወራ ትዳር የባለ ትዳር ደግሞ ተመች ወዲህ ነው። አይ አይሆንም፣ እንደዛ አይሆንም ምናምን ብላ ኮስተር ብላ መለሰችላት። ሶሲ ተብዬዋም ኧረ ሶሲ ተብዬዋ ወጣ ያለን ባህሪ ልታረግ ነበር። እዛው እነሱ ባሉበትም ልብሷን ልታወልቅ ነበር። ግን ቤቲ ኮስተር ብላ ወይ አውልቅልኝ ወይ ይዘሃት ውጣ ወይ አንተም ውጣ ብላ ኮስተር ብላ ኪራ መንጨቅ ብሎ እጇን ይዞ ይዟት ወጣ። ሳሎን በተቀመጡበት ሁሉም ተሰብስበው ባሉበት ቀጭ ቋያሌ ሶሲ ተብዬዋ መጣች። ኪራም ቢሆን ክፉኛ ተነዶባታል። ጽናት ላይ እንደዛ በማድረጓና የማይሆን መድኃኒት በመስጠቷ ጽናትን እንደዛ ራሷን አሟት ራሷን ስታ በነበረችበት ሰዓት እንደዛ ማድረጓ ክፉኛ አናዶታል። ሁሉም ትግ ትግ አሉባት። ናሆምም ጽናት ላይ እንደዚህ ታደርጊያለሽ ብሎ ያለውን ነገር ዘርግፎ አወረደባት። ቤቲም ብትሆን ሁሉም ብትሆን በተለይ ደግሞ ሜሩ አንድ እህቴን ልታሳጭኝ ነው፣ እንዴት እንደዚህ ታደርጊያለሽ? ቆይ አንቺ ምን አይነት ሰው ነሽ? ምን አይነት ማፈሪያ ሰው ነሽ? ያበርሽ የለየልሽ ነሽ እሳ እንዴት አንድ እህቴ ላይ እንደዚህ ጨክነሽ እንደዚህ መጥፎ ስራ ትሰሪበታለሽ? ከዚህ በኋላ ማንም ዝም አይልሽም አለቻት ኮስተር ብላ። ሜሩ እንኳ ተናግራት የማታውቀውን ዛሬ በጽናት መጣችባትና ተናገረቻት። ከዛም ከዚህም ሁሉም ሲጮሁባት ግራ ገባትና ጥላቸው ወደ ክላሷ ሄደች። አይኗን እያሸች ራሷን እያመማት ጥግንግን አድርጋ ወደ ሳሎን መጣች። ጽናት ነይ ነይ አረፍ በይ እያለ ኪራ እንደማንም ገድፎ ከነብ ላይ አስቀመጣት። ምን ሆኜ ነው? ቆይ ምን ተፈጥሮ ነው? ራሴን በጣም እያመመኝ ነው። ሰውነቴን በጣም ከብዶኛል። የሆነ የሚደብር አይነት ስሜት እየተሰማኝ ነው። ምንድን ነው የተፈጠረው? እስቲ አንድ ሰው የሚያስረዳኝ ይጣ እያለች ጽናት የሆነውን ነገር እየጠየቀቻቸው ነው። ቤቲ ብድግ ብላ እስኪኝ በደንብ እኔ አንድ ነኝ አለቻት። እንደ ትናንትናው ሰክራ ሁለት ነሽ ሶስት ነሽ የምትላት መስሏት፣ አዎ አንድ ነሽ። ምን አይነት ጥያቄ ነው ደግሞ ይሄ?
ምን ሁኜ ነው? ቆይ ምን ሁኜ ያለሁ እኔ? ሁላችሁም ትኩር ብላችሁ የምታዩብኝ ምን አይታችሁብኛለ? ብላ ጠየቀቻቸው። አይደለም እኮ ትናንትና ብሎ ናሆም የሆነውና የተፈጠረውን ነገር ነገራት። ቆይ ምን ብበድላት ነው? ምን ባረጋት ነው እንደዚህ እንዲ መጥፎ ነገር ልሰጠኝ የቻለችው? ቆይ እኔ የሆነ ነገርስ ቢሆን ብሞትስ? በቃ ያለፈው አልፏል አለ ናሆምም። ኪራም ቢሆን በቃ ያለፈው አልፏል፣ የትናንትናው ድጋሚ ማንሳት አንፈልግም፣ እኛም ተቆጥተናታል እና ደግሞ ከእሷ ሁለተኛ ምንም አይነት ነገር እንዳትቀበይ እያለ እያስጠነቀቃን ነው። ከዛ እሺ ደግ ብላ ስራዋን ለመስራት ወደ kitchen ቀጭቋ እያለች ጽናትዋ ወደ እንደተለመደው ምግብ ለማብሰል ስትመጣ ሜሩዬ መጣችና አቤት አቤት፣ አንቺ ተነስተሽ ነው? አዎ ምን ላድርግ ብለሽ ነው? ትናንትና ደክመሽ የለ ምግብ ልስራ ብዬ እኮ ነው ምናምን አለቻት። ጽናትም ያው ትናንትና የተፈጠረውን አንዳንድ ነገር እየነገረቻ ማለት ነው። ትናንትና ምን ተፈጥሮ ነበር? እስኪ በደንብ አስረጅኝ፣ እኔ እኮ ምንም ማስታወስ አልችልም አለቻት። የየትኛው ልጀምርልሽ አለች ሜሩ እየቀለደችም። እንዴ ከየትም አለው ደግሞ እባክሽ፣ ከየትም ይሁን ከየት እንደማንም አስረጅ ምን እንደተፈጠረ። ኧረ አንቺ ምን ያልሰራሽው አለ? አንዴ እንቅልፌ ልፈልግ ብለሽ በከነብ ትዞሪያለሽ፣ አንዴ ዘልዊታ ያለሽ፣ አንዴ ትጨፍሪያለሽ። በመጨረሻ ኪራ አስተኝቶሽ አረፈ አለቻት። እንደዚህ እየተጫወቱ እያለ ኪራ ቀጭቋ እያለ እዛ ዕቃ ቤት መጣ። ትናንትና በተፈጠረው እየቀለዱባት ሜሩና ኪራ ሙድ እየያዙባት እሷ እንደማፈር አለች። ጥላቸው ወደ ሳሎን ሄደች። ሳሎን ስትሄድ ሶሲ አለች። ሶሲ ያደረሰችባትን ነገር እንዴት እንደዚህ ታደርጊያለሽ ብላ ተቆጥታታለች። ጽናትም normal ነው፣ አንቺም ልትቆጪ ነው ደግሞ እነዛ ትናንትና የጨቀጨቁኝ አነሰኝና ማን ማን ጨቀጨቀሽ ደግሞ? ኧረ እባክሽ ማን ያልጨቀጨቀኝ ነገር አለ? ኪራማ ብዲ ብሎ ሲነዘንዘኝ ነበር። ሁሉም ጨቅጭቀውኛል። አሁንም ቢሆን ሜሩም ቢትሆን ቤትም ቢትሆን ሁሉም ጨቅጭቀውኛል። ጽናት ታዲያ ኪራ መጨቅጨቁ እና ኪራ እንደዚህ ጉዳይ ማንሳቱና ለእሷ መከራከሩ ደስ ብሏታል። ኪራም እንደዛ ተጨቃጨቀሽ ለእሷ ሲል እንደዛ መጨቃጨቁ ጽናት ደስ ብሏታል። ኪራ ለእኔ ሲል ተከራከረልኝ ምናምን እያለ በውስጧ ደስ ብሏታል። ሶሲ ተብዬዋ ምንድን ነው ምሳ ምንድን ነው ርቦኛል ተነስተሽ ስሪልኝ ስትላት የምሰራው ዱባ በምናምን ነው ማጥሚትም አለበት ሊጥ ምናምን ስትላት እሷ የማትወደው ምግብ ስለሆነ እንደ ማቅለሽለሽ ብሎ ካጠገቧ ተነስታ ሄደች። በዚሁ መሀል ቤት ይመጣችና ጽናት እባክሽን እርጅኝ፣ ይቺ ሶሲን ከዚህ ቤት ማባረር አለብን እንደማንም ብለን እባክሽ እርጅኝ እያለቻት ነው። ማን ያምናል? ትናንትና እየቦጨቀቻት፣ ትናንትና እያመነጨቀቻት፣ ትናንትና እንደዛ እየሰደበቻት የነበረችው ቤቲ ዛሬ ጽናትን የቤት ሰራተኛቸውን ጽናትን ዝቅ ብላ መለመኗ የሚያይ ሰው ማን ያምናል? ለማንኛውም እርጅኝ እያለች እየለመቻት ነው። ጽናትም በጭራሽ አላረገውም፣ እኔን እዚህ ውስጥ አታስገቢኝ፣ መጠቀሚያና እንትን ለማለቻ እንደሆነ አውቃለሁ፣ የላክሽልኝንም ዕቃ አልተቀበልኩም፣ ሜሮንም መልሽላት ብያታለሁ እኮ አልመለሰችልሽም እንዴ እያለች ስለሰጠቻት ስጦታም እያነሳችባት ነው። አሁንም መለስ አለችና ናሆም 50,000 ብር ወስዶብሻል ሰጥተሽዋል አይደል? የአረብ ሀገሩን ስራ እንዲጨምርስልሽ አለቻት። ቆይ አንቺ እንዴት አወቅሽ? አዎ ሰጥቼዋለሁኝ ይጨርስልኛል ምናምን ስትላት፣ አረ እንኳን ሊጨርስልሽ 50,000 ብሩን ለሌላ ሴት ሰጥቶታል እና እነዛ ሰዎች አንሰጥህም ብለው ከርተውታል እና ደግሞ ዛሬ ነገ ሰርችልሻለሁ አጨርስልሻለሁ የሚልሽ ውሸቱን ነው ስትላት ማመን አቃታት። እኔ ይህንን አላምንም በጭራሽ ናሆም እንደዛ አያረግም አለች ኮስተር ብላ። ኧረ አያረግም እባክሽ እንግዳስ ጠይቂው እውነቱን እወቂ አለቻትና ጥላት ሄደች። ጽናት እንዴት ነው የሚሆነው? እንዴት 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 እውነቱን አልነገረኝም? እኔ ቀን እየቆጠርኩ ከዛሬ ከነገ ይሳካልኛል እያልኩ እሱ እንደዚህ ሸውደኛል። ማንን ልመን? ቆይ ማን ይታመናል? ግራ የሚያጋባ ነገር። ቆይ ማን ነው የሚታመነው? ቆይ ማንን ልመን? አጠገቤ እስር ያሉትን በጣም ያመንኳቸውና የቀረብኳቸውን ሰዎች እንደዚህ ከከዱኝ ማንን ይታመናል? እያለች ስለ ራሷ እድል እያዘነች ኩርትም ብላ ሳሎን ተቀመጠች። አባቷም ጋር ደውላ ሰላም እንደሆነች ያው አባቷን ደግሞ ተማሪ ነኝ እየተማርኩ ነው ብላ መሸወዷም ሕሊናዋን ጠዝጥዟታል። አባቷ ቀለብ ይቸግርሽ እንደሆነ ጤፉን ይዤልሽ ልምጣ እንዴ ሲሏት ቀልጠፍ ብላ እረ እንዳትመጣ አባቴ እኔ እመጣለሁኝ እኔ መጥቻ ውስጥ ያለሁ ብላቸዋለች። ክፉኛ አዝናለች። አንደኛ መሸወዷ በናሆም፣ ሁለተኛ ደግሞ አባቷን እየተማርኩ ነው ብላ መሸወዷ ጥዝጥዝ አድርጓታል። በሌላ በኩል ኪራና ሜሩ እያወሩ ነው። ኪራ ና ሜሩ ከመጣች ጀምሮ ልቧን ያማታል እና ደግሞ ጊዜ ሰጥቶ ስለ ሁኔታዋ ስላልተረዳት ይቅርታ ጠይቋታል። አረ እረዳሃለሁ፣ ችግር የለውም፣ አንተስ መቼ አረፍክ ብለህ ነው? አንዴ ሶሲ ጋ አንዴ ቤቲ ጋ እየተጨቃጨቃችሁ ቤቱን እኮ ጦርነት ቤት ያረጋችሁት። ችግር የለውም፣ እኔም እንደ እህትነቴ እረዳሃለሁ አለችው። ውይ ይህንን ባህሪሽ ምን አለ ለሴት ሁላ ብታካፍዩ እያላት፣ ለነማ መቼም ለነ ጽናት አይደለም፣ ጽናትን አይወክልም አይደል ስትለው፣ ውይ ጽናት ደግሞ የልብ አውቃ እያለ ፈገግ እያለ እየተጫወቱ ነው። ቀጭቋ እያለ ወደ መጥባህ ወደ kitchen ሲገባ ጽናት እሳት ጎርሳ እሳት ለብሳ ጠብቀዋለች። ፊቷ ሁላ ተቀያይሯል። ናሆም ምን ሆንሽ? ምን ሆነሽ ነው ደግሞ ፊትሽ እንደዚህ የሆነው? በጣም እንትን ብለሻል። ምን ሆነሽ ነው? ያቺ ቤቲ ናት አይደል እንደዚህ ያደረገችሽ እያለ፣ እስኪ ሰው እንትን ከምትል ሰው ከመውቀስ በፊት ራሴ ምን አድርጊያታለሁ፣ ምን በድያታለሁ ብለህ ራስህን ጠይቅ አለችው። ምን በደልኩ ደግሞ? መቼም ያኪራ አይደለም አይደል? ደግሞ እኔ ምን አደረግኩ ጽናት ምን ሆንኩ እያለ፣ ቆይ አሁን አንተ አሁንም ልክ ደይ ነው ማለት ነው? አረብ ሀገር እሰራልሻለሁ ያልከኝን ነገር ሁሉ እየሸወርከኝ መሆኑን ሰምቻለሁ። ሰማሽ ማለት ነው? በጣም ይቅርታ አድርጊልኝ። እኔ እኮ እንዳይደብርሽ እና እንዳትቀየሚኝ በእኔ ላይ ያለሽ እምነት እንዳይሸረሸር ብዬ ነው ያልነገርኩሽ። ደግሞ ሰዎቹ ከተበደሩ ይሰጡኛልና ነገሮችን አመቻቻለሁ ብዬ ነበር ዝም ያልኩሽ። አንቺን ለመሸወድ ብዬ አይደለም፣ ግን ደግሞ ሁለተኛ እንደዚህ ብዬ ከነገርኩሽ አታምንኝም ብዬ ነው ብሎ ይቅርታን ለመጠየቅ እየሞከረ ነው። ጽናትን ብትሆን ከውሻሸትና ዝም ብሎ ጊዜ ከማቃጠል ይልቅ እውነቱን ብትነግረኝ ይሻለኝ ነበር። ትክንክን እያለች ናሆምን kitchen ጥላው ሄዳለች። ናሆምም እንዴት ማን ነው የነገራት እያለ ሲያሰላስል በመጨረሻ ቤቲ እንዲሆነች ደረሰበት። ቤቲ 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 አንቺ ነሽ የነገርሻት በእርግጠኝነት ሰራልሻለሁ እያለ እየተቆጨ ጽናትን በምን ዘና እንደሚያረጋትና ከዚህ mood እንደሚያወጣት እያሰበ ነው። በጭራሽ እንደዛ አስጨንቃታለሁ ወይም አሳዝናታለሁ ብዬ አስቤ አላውቅም እያለ ራሱን እየወቀሰ ነው። በሌላ በኩል ውሸቷ የማያልቅባት ደግሞ ሶሲ ተብዬዋ period ቀርቷል እርጉዝ ነኝ እያለች ለኪራ እየነገረችው ነው። ኪራ ይህንን ሲሰማ እምድር ተሰንጥቃ ብትውጠው ካልጋው ላይ እንዴት እንደወረደ፣ ይቺ ሶሲ ተብዬዋ አፋጀቻቸው እና ይህንን ስትለው ርቆ ለመሄድ ይሁን አላቅም ጥሎ ሲወጣ ሲል ጽናት አገኘችው። ጽናትም የራሷን ችግር ልትነገሩ ስትል ኪራም የራሱን ችግር ሊነግራት ሲያስቡ በሳቸው ሳይደማመጡ ዲራማው እዚህ ላይ ያበቃል ማለት ነው። ውድ ቤተሰቦችዬ እንግዲህ ጽናት ድራማ next እስከምንገናኝ ደቂቃ በዝቷል። የዛሬው መልካሙን ሁሉም መኝላችኋለሁ። ለቤት አዲስ የሆናችሁ subscribe በማድረግ ነባሮች ደግሞ like፣ share ማድረጋችሁ እንዳትረሱ እያልኩኝ والسلام عليكم ورحمة الله وبركاته። Bye bye።